ታዲያስ አዲስ።
የምታደምጡት ታዲያስ አዲስ ነው። ከኛ ጋር ጥሩ ጊዜ እንዲሆንላችሁ እየተመኘን ነው። በየካ ክፍለ ከተማ ወረዳ 9 ኮተቤ አካባቢ ላይ ወንድማማች ቀጠና ጂፋራ በር በሚባል አካባቢ አንድ የ11 ዓመት ታዳጊ ከሰዓት በኋላ በጅብ የመበላት ጥቃት እንደደረሰበት ሰምተናል። ታዳጊው አሁን ምን አይነት ሁኔታ ላይ ይገኛል? አካባቢውስ ከዚህ ቀደም እንደዚህ አይነት ችግር አጋጥሞታል ወይ ብለን ለመጠየቅ እንዲሁም ታዳጊው አሁን ያለበትን ሁኔታ ለመጠየቅ በአቅራቢያው ያሉ ሰዎችን አግኝተናል። ጤና ይስጥልኝ፣ እንዴት ዋሉ? እስኪ ምንድን ነው የተፈጠረው ነገር ለአድማጮች ይንገሩልን።
እሺ፣ ማለትም በ12 ነው ቀኑ።
እሺ።
ስሜ ሲሳይ ደርብ እባላለሁ።
እሺ።
ከየካ ክፍለ ከተማ ወረዳ 9 ኮተቤ ነው።
እሺ።
ወንድማማች ቀጠና ልዩ ስሙ ጂፋራ በር ይባላል። ትንሽ ጫካ ነክ ነው እና በ12 ነው፣ በ9 ሰዓት ላይ ነው። አጋጣሚ ቤት ነበርኩኝ።
እሺ።
ሲጮህ ሰምቼ ልጄን ውጪ ብያት ስትወጣ አረ ልጅ ጅብ በልቶናል። ስወጣ አስጥለውት ምን ብለው ሸፍነውት ነበረ። በቃ ያው በጣም ነው የተጎዳው።
ታዳጊ ለአንቺ ምንሽ ነው?
ምንም አይደለም። እኔ ያሳደግኩት ጎረቤት ልጄ ነው።
Okay፣ እሺ። ስንት አመቱ ነው የተጎዳው?
ያለ እናት ነው ያደገው። አባቱ የኔ ቢጤ ነው። Hello።
ስንት አመቱ ነው?
10።
እሺ። ከዛ በኋላ ሰዓቱ ስንት ሰዓት ነበር?
9 ሰዓት።
ቀን 9 ሰዓት ላይ።
አዎ።
እሺ።
እና እኔ ሸፍነውት ነው የደረስኩት ማለት ነው። ጅቡን አስጥለውት ሸፍነውት ነው፣ ቦጭቆታል። ፊቱ ምንም የለም፣ አይኑም ግማሽ ጎኑ በአካባቢ ሰው የለም እስከ ግማሽ ጭንቅላቱ ማለት ነው። ከዛን በቃ እኔ ስደርስ እጁ ይፈራገጣል። ከዛን ጮህኩኝ፣ ገለጥኩትኝ፣ ፖሊስ ደወልኩ፣ ጠራው። ወዲያው ምኒልክ አንድ ግለሰብ ተባበረን፣ እግዚአብሔር ይስጠው፣ መኪና ሰጠን። እየሮጥን ምኒልክ አደረስን። ምኒልክን በጣም በአስቸኳይ ወዲያውኑ ተባበሩን፣ አጣጠቡት፣ ምን አሉት፣ ወዲያው ደም ሰጡት። አቅማችን በላይ ነው ብለው እንትን ማነው ሽሮ ሜዳ ሐኪም ቤት ላኩ ከምሽቱ 2 ሰዓት። ከዛ ደግሞ በአምቡላንስ በዛም ተንከባከቡት። ከራሳችን በላይ አለርት ላኩ። አለርት ከመጣ አራተኛ ቀናችን ነው። አለርትም በጣም በጣም ተንከባከቡን በደንብ። እስካሁን ድረስ ላልጋም ለምንም ያለውን ሁኔታ አላስከፈሉንም። እግዚአብሔር ይስጣቸው እና በጣም እየተንከባከቡት ነው። አሁንም በማሽን ነው የሚተነፍሰው እና በጣም ተንከባክበውናል። በጣም ከላይ እስከታች ነው የረዱን። ያው ጅብ የበላው ሲባል በጣም ከባድ ነገር ነው፣ አደጋ ነው እና ምንም ነገር የለውም ሰውየው። የኔ ቢጤ ነው፣ እናት የለውም። ሰውየው ደግሞ በልመና ነው የሚተዳደረው። አንዳንዴ ውሃ ይቀዳል፣ አንዳንድ ነገር ይሰራል። ጎረቤት ነን፣ ብዙ አመት ነው የኖርነው እና በዚህ አጋጣሚ ያለውን ነገር ያው ልጅ የራስ ልጅ ነው እና ባለው አቅም ማንኛውም ሰው ቢረዳን ደስ ይለናል።
ቤተሰቦች ያሉትም ታዳጊው ቤተሰቦች ከማን ጋ ነው የሚኖረው? እርስዎ ጎረቤት እንደሆኑ እየነገሩን ነውና ከማን ጋ ነው የሚኖረው? አሁን ማን ነው አጠገቡ ያለው ከእናንተ?
አባቱ ጋር።
ከአባቱ ጋር። ሆያ ሆዬ ሲጨፍሩ ነው እኛ መረጃው የደረሰን። ሲጨፍሩ
እውነት ነው።
አካባቢው ላይ ከዚህ በፊት እንደዚህ አይነት ነገር አጋጥሞ ያውቃል? እንዴት ነው?
አዎ።
ያውቃል?
የዛሬ 3 አመት ከእኛ ወዲህ ማዶ ነው፣ አስፋልት ማዶ ነው።
ወዴት ማዶ? እስቲ ቦታውን።
አስፋልት ማዶ ደግሞ የዛሬ አሁን ህዳር ሲመጣ 3 አመቱ መሰለኝ ባልሳሳት የ3 አመት ልጅ እንደዚሁ 12 ሰዓት ላይ ጭንቅላቷን ይዘው ወዲያው ነው የሞተችው ምኒልክ ስትደርስ።
ቦታውን በድጋሚ እንዲያስታውሱን ላድርጎት። ቦታውን በድጋሚ ንገሩን።
የካ ክፍለ ከተማ ወረዳ 9 ወንድማማች ቀጠና ልዩ ስሙ ጂፋራ በር።
አሁን ያለበት ሁኔታ ምን ይመስላል? ታዳጊው ሰዎችስ መርዳት ቢፈልጉ እንዴት ነው ሊያገኟችሁ የሚችሉት?
ሌላ የሚጠይቁኝ ነገር ካለና ፍላጎቱ የሚረዳ ሰው ካለ የኔ ስልክ ቁጥር ብሰጣቸው ደስ ይለኛል።
እሺ፣ ስልኮትን እናስቸግሮት። ስልኮትን ላስቸግሮት፣ ያው አድማጮችም።
0901015140፣ 0901015140።
መልካም። በዚህ በእርሱ አማካኝነት አባቱንም ማግኘት ይቻላል፣ እናንተንም ማግኘት የሚቻል ይመስለኛል።
እውነት ነው።
መልካም። እግዚአብሔር ጨርሶ እንዲምረው እንመኛለን እኛም በፕሮግራሙ ስም።
እናንተም እግዚአብሔር ይስጣችሁ።
በዚህ አጋጣሚ ያኛውን ያገኘንን ልጅ ወንድማገኝ በጣም ሳላመሰግን ነው አላልፍም። እናንተንም ሳላመሰግን አላልፍም። እስካሁን ድረስ ከጅቡ ከተበላ ጀምሮ ከምኒልክ ከምንም አመሰግናቸዋለሁ። እውነቴን ነው። በሄዳችሁበት ይቅናችሁ። አሁንም ይህንን ነገር ለሚረዱንም ሁሉም ይህን ሰምተው ነግበኔ ብለው ሁሉም ያለውም ቢረዱን ደስ ይለናል። እናመሰግናቸዋለን። እናንተ ነው።
መልካም መልካም ጊዜ ይሁንልዎት። እናመሰግናለን። እሺ።